እንደምን አድራችኋል ውድ የአሃዱ ቤተሰቦች። በዛሬው ንቃታችን ለሰላማዊ ሕይወት ምርጫችን የበደሉንን፣ የበደልናቸውን፣ ያስከፉንን፣ ያስከፋናቸውን፣ የጎዱንን፣ የጎዳናቸውን ሰዎች ይቅርታ በመጠየቅ እረፍት ለማግኘት መንገዳችንን እናሳምርበታለን። ልብ በአንድም በሌላም ከአንዴም ሁለቴ ሶስቴ ይሰበራል። ልባችን የሚሰበረው ታምኖ በሚከዳ፣ ተጠብቆ በሚቀር፣ ተከብሮ በሚያንስ፣ ትልቅ ቦታ ተሰጥቶት ወርዶ በሚገኝ ሰው ነው። ይቅርታም ይህን ስብራት የሚጠግን፣ ክፍተትን የሚሞላና ጠባሳን የሚሽር ከፈጣሪ ዘንድ የተሰጠን ፍቱን መድኃኒት ነው። ሰዎች ነን። ድንገት ሁሉም ነገር ይከፋብናል። እድል ፊቷን ታዞርብናለች። በሰው ሚዛን ይቅርታ የማያሰጥ ጥፋትም እናጠፋለን። በዚህ ወቅት ከኛ በላይ ይቅርታን አብዝቶ የሚፈልግ፣ የጥፋቱን መታረም የበደሉን መሻር አብዝቶ የሚመኝ ሰው አይኖርም። በዚህ ሰው ቦታ ሆነን የይቅርታ ልብ ይኖረን ዘንድ እንጸልይ። ከፍርጃ የሚያርቅ፣ በደልን ሳይሆን ጽድቅን የሚኖር ማንነት ይሰጠን ዘንድ አምላካችንን እንማጸን። እስቲ የዛሬው ንቃታችንን አንድ ምሳሌ በሚሆነን ታሪክ እናዋዘው። ታሪኩ ከተከሰተ ትንሽ ሰንበት ብሏል። ይህ ታሪክ የሆነው በስፔን ሀገር ነው። አባትና ልጅ ችላ ቢሉት ቀለል ሊል የሚችል አንድን የግጭት ሁኔታ በማክረራቸው ምክንያት ተጣልተው በጉዳዩ ተጎድቻለሁ ባይ አባት በልጁ ላይ ስለጨከነበትና ይቅር አልለውም በማለቱ ምክንያት ልጅ ቤቱን ጥሎ በመሄድ ይጠፋል። በጊዜው ከነበረበት ንዴት የተነሳ አባት ምንም አልመሰለውም። ከትንሽ ጊዜ በኋላ ግን ጉዳዩ እያሳሰበው ስለመጣ የልጁን ደህንነት ለማወቅ መፈለግ ጀመረ። በተለያዩ መንገዶች ሲያጣራ ከቆየ በኋላ ከብዙ ወራት ሙከራ በኋላ በዚያው ከተማ ውስጥ እንደሚኖር አወቀ። በትክክል የት እንዳለ ግን ማወቅ አልቻለም። ልጁ በሕይወት መኖሩንና እጅግም ያራቀ መሆኑን ሲያውቅ የተከሰተው ችግር ሁሉ በመርሳት ይቅርታውን ሊሰጠው ፈለገ። ይህንንም ለማድረግ ልጁን ማግኘት ስላልቻለ አንድን የመጨረሻ ሙከራ ለማድረግ ቆረጠ። በማድሪድ ስፔን ከተማ በሚታተመው ብዙ በመነበብ የታወቀ ጋዜጣ ላይ እንዲህ የሚል መልእክትን አወጣ። መልእክቱ ልጄ ፓኮ፣ ያለፈውን ስህተትህን ሁሉ ይቅር ስላልኩ እባክህን ቅዳሜ ከቀኑ በ6 ሰዓት በዚህ ጋዜጣ ማተሚያ ዋና ቢሮ ላይ ላግኝህ፣ የሚወድህ አባትህ ይላል። በተባለው ቀን ይህ አባት ልጁን ለማግኘት በተቀጣጠሩት ቦታ ሲሄድ አንድን አስገራሚ ነገር ተመለከተ። ስማቸው ፓኮ የሆነና ከአባታቸው ይቅርታን የሚፈልጉ 800 ወጣቶች መልእክቱ የተላከው ከነሱ አባት ስለመሰላቸው በዚያ ቢሮ በር ላይ ተሰብስበዋል። በተከሰተው ነገር እጅግ የተገረመው አባት ከዚያ ሁሉ ወጣት መካከል ልጁን ፈልጎ አግኝቶ ከሳመው በኋላ ዛሬ ይቅርታን ለመምረጥ ወስኛለሁ አለውና ይዞት ወደ ቤቱ ወሰደው። ይህ ታሪክ ብዙ ትምህርት ይሰጠናል። እውነት ለመናገር ማኅበራዊ ኑሮ እስካለን ድረስ አለመግባባት የተሰኘው የሕይወት ሂደት የማይቀር ነው። ይህንን ምስጢር የዘነጋን ሰዎች ትኩረታችንን ሁሉ በዚያ አለመግባባት ላይ ስናደርግ እንገኛለን። ትኩረታችንን የምንጥልበት ነገር የወደፊታችን ላይ ታላቅ ተጽዕኖ እንዳለው የገባን ሰዎች ያለፈውን በመተው ወደፊት በመዝለቃችን ላይ ስናተኩር፣ ሌሎች ግን በአለመግባባት በጸብ መንፈስ ውስጥ የመቆየት ዝንባሌ አላቸው። ትኩረታቸውን በይቅርታና በተከሰተው ችግር መሻገር በመሄድ ላይ ማድረግን ትተው ነገርን በመጎተትና ችግሩን ቀለል በማያደርጉ ሰዎች ወደ ተሻለ ሕይወት ለመዝለቅ የሚያበቃ አመለካከት እንደጎደላቸው አመላካች ነው። ለምሳሌ ሁለት በአየር ላይ የሚበሩ ፍጥረታትን እናስብ፣ ዝንብንና ንብን። ዝንብ ቆሻሻውን መጥፎ ሽታ ያለውና የሞተው ነገር ሲስባት፣ ንብ ደግሞ ንጹሕ መልካም ጠረን ያለውና ሕይወት ያለው ነገር ይስባታል። ዝንብ ቆሻሻን፣ በሽታና ሞትን ስታዛምት፣ ንብ ስትሰራ ውላ ጣፋጭ ነገርን በማምረት የብዙዎችን ሕይወት ታጣፍጣለች። አሁንም ሁለት በአየር ላይ የሚበሩ ፍጥረታትን እናስብ፣ ንስርንና ጥንባንሳን። ንስር ሕይወት ያለውን ነገር ተናጥቆ ሲመገብ፣ ጥንባንሳ የከረመውን የሞተውንና የበሰበሰውን ነገር ሲያነሳ ይኖራል። ምርጫው የኛ ነው።
ያለፈውንና የሞተውን ነገር መከታተልና ያንን እየተመገቡ መኖር ወይስ ያንን ትቶ የወደፊቱን ትኩሱንና በይቅርታ የታደሰውን? ምርጫው በእጃችን ነው። በሕይወት ዘመን ጉዞአችን መዘንጋት የሌለብን እውነት ተበደልኩ በማለት ወደ ኋላ በመመለስ ወደ ማናስታውሰው የጊዜ ርቀት የመመለስና ኋላ ቀር የመሆን ዕድላችን የሰፋ ነው። ለምሳሌ የዛሬ 10 ዓመት የሆነብንን አሁንም የምንቆጥር ከሆነ በአመለካከታችንም ሆነ በኑሮ እድገታችን 10 ዓመታትን ወደ ኋላ ተጎትተን በመመለስ ዘመናችንን እንደፈጀን አንዘንጋ። ይቅር ያላልነው ሰው በእኛ ላይ የበላይነት አለው። እኛ የሆነብንን ስናብሰለስል ምናልባትም እርሱ የግሉን የቤተሰቡንና የህብረተሰቡን ሕይወት እንዴት እንደሚያሳድግ እቅድ እያወጣ ወደፊት እየገሰገሰ ይሆናል። እኛ ይቅር ያላልነው ሰው ምን እንዳደረገብን ለልጆቻችን እና ለልጅ ልጆቻችን ስናስተላልፍ ምናልባትም እርሱ አዳዲስ እውቀቶችንና ስልጣኔዎችን በማስተላለፍ አልፎን ሄዶ ይሆናል። አዎ፣ ይቅርታን እንውደድ፣ ሰላማችንን እናስቀድም። የእረፍታችን ምክንያት የእርጋታችን መንስኤ ራሳችን እንሁን። ማለፍ ያለብንን ነገር ልክ እንደ ወራጅ ውሃ እኛንም ይዞን እንዲያልፍ አንፍቀድ። ለሚያልፍ ለሚረሳ ጉዳይ የማይገባውን ዋጋ አንክፈል። የውድቀታችን ምክንያት ሰዎች ቢሆኑ፣ የህመማችን የስብራታችን መንስኤ ሰዎች ቢሆኑ፣ ዳግም የመነሳት ራሳችንን የመጠገንና ዋጋችንን የመጨመር ምክንያታችን ደግሞ አንድም ፈጣሪያችን ነው፣ ሌላም ራሳችን ነን ብለን ለተሻለው እንትጋ። ስለ ይቅርታ በምናውቀው ልክ በሕይወታችን እንተግብረው። በእርሱም ኃይል ሰላማችንን እንመልስ። እኔ ዛሬ ይቅርታን ለመምረጥ ወስኛለሁ። እናንተስ? እንዳማረባችሁ አሉ። ሰናይ ቀን።